ለመቀነስ እነዚህንም ልማዶች መተው አለ ልንተው ይገባል።
እሺ፣ አንድ።
ሌላኛው ደግሞ ጥፋት ያደረሱ ድርጊቶች ናቸው፣ የሰዎች ድርጊቶች ናቸው። ያው ለዚያ አስበው አልነበረም ያደረጓቸው፣ ግን ደግሞ ያልተጠበቀ ነገር ተፈጥረዋል። ደስ የሚገርሙ ታሪኮች ናቸው። ከዛ መጨረሻ ላይ ክትባቱ ነው። ወደ ትዳር ከመሄዳችን በፊት ልናረጋግጣቸው የሚገቡ አምስት ነገሮች አሉ። እነሱን ማድረጋችን እርግጠኛ ስንሆን ያኔ ሀይል ወጋው ይቀጥላል።
በጣም ጥሩ። እኔ ጋር ደግሞ የሆሊውድ Walk of Fame ዓለማችን ላይ ያሉ ከሚባሉ የቱሪስት መስህቦች መካከል አንዱ ነው። ስለ Walk of Fame እና በተለይ ደግሞ በኮከብ ላይ ስማቸው ስለሚሰፍርላቸው ተዋንያንና አጠቃላይ ስለ ባህሉ አንድ አምስት ነጥቦች አነሳለሁ። ሌላ ደግሞ ባለጸጋ ሰዎች በየቀኑ የሚያደርጓቸው ልምዶች፣ የስኬታቸው የሀብታቸው ሚስጥሮች ማለት ነው፣ ምንድን ናቸው? እንዲሁም ክትባቱ ላይ የአዲስ አበባ ሴቶችና አንዳንድ ጥሩ ያልሆኑ ባህሪያቸው የሚመለከቱ ናቸው። አምስት።
ጉርሻም ይዘናል። ጉርሻም አለ ጭማሪ የምትሰጥ።
እሷ ደግሞ ከዚህ በፊት እርግጠኛ ነኝ ያንስተነዋል። አፍሪካ ውስጥ ቆንጆ ሴቶች ያሉባቸው አገሮች ዝርዝር ወጥቶ ነበር፣ 10።
አዎ።
ኢትዮጵያ አንዳንዱ ላይ አንደኛ ትቀመጣለች፣ አንዳንዱ ሁለተኛ ላይ ትቀመጣለች። ታስታውስ እንደሆነ አንዴ በሶማሊያ ይመስለኛል ተበልጣ ሁለተኛ ደረጃ ላይ ነበረች። አንዳንዴ ደግሞ አንደኛም ትቀመጣለች፣ ሶስተኛም እንደዚህ። አሁን ደግሞ የወጣው list አፍሪካ ውስጥ መልከ መልካም ወንዶች ያሉባቸው 10 ሀገራት ናቸው። 10 ውስጥ ገብተናል።
በጣም ጥሩ።
ግን ደግሞ ስለኛ የሆነ የተሰጠ አስተያየትም አለበት። እሱንም አነሳለሁ።
እሺ፣ ስለዚህ እኔ ከጤናው ጉዳይ ልጀምር።
እሺ፣ ጥሩ ሀሳብ።
እነዚህ አምስት ምክንያቶች ቦርጫችን እንዲጨምር ወይም እንዳይቀንስ የሚያደርጉ ነገሮች ናቸው። የአካል ብቃት እንቅስቃሴ ብንሰራም አመጋገባችን ብናስተካክልም ይሄ ነገር ሊከሰት ይችላል። እነዚህን ነገሮች የምናረግ ከሆነ አንዱ የእንቅልፍ ማጣት ነው።
እሺ።
እንቅልፍ ማንተኛ ከሆነ፣ በቂ እንቅልፍ ሰውነታችን የማያገኝ ከሆነ leptin የሚባለው ሆርሞን አይመነጭም፣ ይቀንሳል ማለት ነው። ይሄ leptin የምግብ ፍላጎታችን እንዲገደብ የሚያደርግ ሆርሞን ነው። ዝም ብለን ያለ ገደብ እንዳንበላ የሚያደርግ ሆርሞን ነው። ከዛ ይልቅ እንቅልፍ ማጣት ghrelin የሚባለውን ሌላኛውን ሆርሞን እንድናመነጭ ያደርጋል። ያ ደግሞ የበለጠ ብዙ እንድንበላ ያደርገናል ማለት ነው። በዚህ ምክንያት ሰውነታችን ከልክ ያለፈ ውፍረት ሊኖረው ይችላል። ስለዚህ በተቻለ መጠን የተስተካከለ የእንቅልፍ ጊዜ ያስፈልገናል እና ደግሞ ቋሚ የሆነ በቃ ምንተኛ ዛሬ 2 ሰዓት ምንተኛ ከሆነ ነገ ደግሞ በማግስቱ 4 ሰዓት፣ ከዛ በቀጣዩ ቀን 7 ሰዓት ላይ ወደ አልጋ የምንሄድ ከሆነ ጥሩ አይደለም። ሁሌ ተመሳሳይ የሆነ የምንሄድበት ጊዜና ጥሩ የእንቅልፍ ጊዜ ያስፈልገናል ማለት ነው። የአካል ብቃት እንቅስቃሴ መስራቱም ያው እንዳለ ሆኖ ማለት ነው።
እሺ።
አንዱ እሱ ነው። ሌላኛው cortisol የሚባለው ሆርሞን ጉዳይ ነው። ይሄ ሆርሞን የሚመነጨው ድብርት ውስጥ በምንሆንበት ጊዜ ነው። ጭንቀት በሚይዘን ጊዜ ነው እና ይሄ ሆርሞን እንደዚሁ በቂ የሆነ ጉልበት እንዳናወጣ፣ እንዳናቃጥል ማለት ነው ያደርገንና አንነሳሳም፣ ለብዙ ነገሮች አንነሳሳም ማለት ነው። Cortisol ን በምናመነጭበት ጊዜ እና ደግሞ አይለይም ሰውነታችን፣ ብዙ አይነት የጭንቀት መጠኖቹም ይለያያሉ። በጣም ቀላል የሆኑ ነገሮች አሉ፣ በጣም ከባድ የሆኑ ነገሮች አሉ። ለምሳሌ ቀጠሮ አረፈድኩ ብለን ልንጨነቅ እንችላለን። ወይም ደግሞ ከሰው ጋር ያለን ቀጠሮ ሊያመልጠን ይችላል። ጓደኛችን ይሆናል፣ ምንም ላይሆን ይችላል። ያ ቤተሰብ ውስጥ ደግሞ ከባድ ችግርም ተፈጥሮ ሊሆን ይችላል። ሁለቱም ከባድ ጭንቀቶች ናቸው። ይሄ cortisol በሁለቱም ጊዜ ግን ይመነጫል እና በህይወታችን ደግሞ ብዙ ነገሮች ናቸው እንደዚህ የሚያጋጥሙን ማለት ነው በየጊዜው።
ስለዚህ በተቻለ መጠን ከጭንቀት ከድብርት ነፃ ለመሆን ራሳችንን በፕሮግራም ለማስመራት ለመምራት ስንሞክር የተመጣጠነ ክብደትም ይኖረናል ማለት ነው። ሌላኛው ባክቴሪያ ነው። በሰውነታችን ውስጥ gut flora የሚባል ባክቴሪያ አለ። ይሄ ባክቴሪያ ጥሩ መጥፎም ስራዎችን ይሰራል። ልክ እንደ ብዙዎቹ እንደተለያዩ አይነት ባክቴሪያዎች ማለት ነው። በተለይ ደግሞ ይሄኛው ሰውነታችን በአግባቡ ስራዎቹን እንዲሰራና ስብ ማቃጠል ላይ በደንብ እንዲሰራ የሚረዳ ነው። Metabolism ኣችንን በደንብ እንዲሆን የሚያደርግ ነው።
ፈጣን እንዲሆን
ግን የህይወት ልምዳችን የምናደርጋቸው ነገሮች ደግሞ ይህንን ባክቴሪያ ያወድማል። ለምሳሌ ብዙ መድኃኒቶች የምንወስድ ከሆነ፣ ስኳር የበዛባቸው ምግቦች፣ አልኮል መጠጦችን በብዛት የምንጠጣ ከሆነ ይሄ ለዚህ ባክቴሪያ እንዳይኖር ያደርጋል፣ ያወድመዋል ማለት ነው። ስለዚህ ዞሮ ዞሮ በተዘዋዋሪ ሰውነታችን fat ወይም ስብ እንዲበዛበት ያደርጋል ማለት ነው።
እሺ።
ሌላኛው ጨው ነው። በጣም ከልክ ያለፈ ጨው መመገብ ነው። ያው ጨው sodium chloride ነው። ይሄ ደግሞ ሶዲየም ደግሞ በሰውነታችን የተመጣጠነ የውሃ መጠን እንዳይኖረው ይጎዳል ማለት ነው፣ ያደርጋል ያንን። ሌላው ፖታሲየም የሚባል ማዕድን ደግሞ አለ። ይሄ ማዕድን ከሶዲየም ጋር አብረው ሆነው የውሃ መጠን የሰውነታችን የተስተካከለ እንዲሆንና የልብ ምታችንም የተስተካከለ እንዲሆን ጎን ለጎን አብረው ይሰራሉ። እና የበለጠ ሶዲየም ብዙ በወሰድክ ቁጥር፣ ጨውን በወሰድክ ቁጥር ማለት ነው፣ ያንን ለማመጣጠን ደግሞ ብዙ ፖታሲየም ያስፈልግሃል ማለት ነው። ስለዚህ ያ ማለት ብዙ ጨው ወሰድን ማለት ሰውነታችን ቢያንስ በአማካይ 1.8 ኪሎ ግራም ተጨማሪ ውሃ ይይዛል፣ ማመጣጠን ስለሚያቅተው ማለት ነው። ስለዚህ ያ እንዳይሆን የጨው የምንወስደውን የጨው መጠን በጣም ማስተካከል ይኖርብናል ማለት ነው። በጣም ብዙ ጨው የምንወስድ ከሆነ አሁንም ለምን ሆዴ አካባቢ ያለው ስብ ለምን አልቀነሰም ብለን ማማረር የለብንም ማለት ነው። ሌላኛው ጉዳይ በጣም በፍጥነት መመገብ ነው።
ቶሎ ቶሎ መብላት።
አዎ፣ ቶሎ ቶሎ መብላት ነው። ይሄም ሰውነታችን የተፈጠረበት የተሰራበት system አለ፣ ምላሽ የሚሰጥበት መንገድ አለው። ስንመገብ ብዙ በፈጠንን ቁጥር፣ ቶሎ ቶሎ ለመብላት በሄድን ቁጥር የመፈጨት ስርዓቱን ያቋርጧል፣ ይዘጋዋል። በቃ ከአቅሙ በላይ ይሆንበታል ማለት ነው። ስለዚህ ያ በሚሆንበት ጊዜ ሆዳችን ብዙ ጋዝ እንዲያመነጭና እንዲነፋ ያደርጋል ማለት ነው። ስለዚህ አንዳንድ ብቻችንን እንዲህ ሰብሰብ ብለን ከሆነ 20 እስክታኘክ ያልቃል ምግቡ።
የሚውጥም አለ አይደል?
ስለዚህ ይሄ የሚያሳየው ብቻችንን መብላት እንዳለብን ነው ማለት ነው።
ሽሚያ ውስጥ ትገባና ሳታስበው ከአቅምህ በላይ ወይም መብላት ካለብህ በላይም ልትበላ ትችላለህ። ከሰው ጋር መብላት ያባላል ይባላል አይደል?
አዎ ይባላል።
አዎ፣ ግን አዎ።
አዎ። ሌላው የመጨረሻው ጉዳይ ማስቲካ ነው። ማስቲካ ማኘክ በጣም ብዙ ባኘክን ቁጥር ሰውነታችን ወደ ሆዳችን ብዙ አየር እንዲገባ እናደርጋለን። ይሄ ደግሞ የሰውነታችን የመፍጨት ምግብ የመፍጨት ስርዓትን ጫና ያበዛበታል እና ብዙ ተጨማሪ ጋዞች ደግሞ እንዲፈጠሩም ያደርጋል። ስለዚህ በተለይ ደግሞ ቶሎ ቶሎ ቅድም ያልነው ቶሎ ቶሎ የመብላት ነገር ደግሞ ከተጨመረበት አብሮ ችግር ያመጣል ተብሏል።
ተነፍተህ ቁጭ ነው በለኝ።
አዎ፣ በስትሮ መጠጣትም እንደዚሁ ተመሳሳይ ነገር ይፈጥራል ተብሏል።
አየር አንድ ላይ ይገባል።
አዎ፣ ያ ያደርጋል ተብሏል። ስለዚህ ማስቲካም በተቻለ መጠን መቀነስ ጥሩ ነው ብለዋል እንግዲህ ተመራማሪዎቹ።
አይ፣ በጣም ስሜት የሚሰጡ ነገሮች ናቸው። ብዙ ሰዎች እንደዚህ ያጋጥማሉ። ምን እኮ ስፖርት እየሰራው ምግብም ብዙ በቀን ሁለቴ አንዴ እየበላው ምንም ልቀንስ አልቻልኩም የሚሉ ሰዎች አሉ። ስለዚህ እነዚህ ነገሮችን ማስተካከል አለባቸው ማለት ነው።
ትክክል።